ቀደምት ኢትዮጵያውያን አባቶቻችን ሰማያዊ የሆነውን የእግዚአብሔርን ጥበብና ምስጢር ተመግበው ለዘመኑ የሳይንስና የቴክኖሎጂ ምጥቀት እንቆቅልሽ የሆኑ ምስጢራዊ እውቀቶችንና ጥበቦችን ትተውልን አልፈዋል። ታዲያ መለስ ብለን ትተውልን ያለፉትን የጥበብ ዶሴዎች ስናገላብጥ እንዲሁም ስንመረምር ከምናገኛቸው እውቀቶች አንዱ የዓለማት ምስጢር ነው። በዚህ የተነሳም የሚስጥር ማህበረሰብ በመባል የሚጠሩት የምዕራቡ ዓለም ነገስታት ዓለምን አንድ አድርጎ የመግዛት ስትራቴጂ ከግብ ለማድረስ ባለፉት 700 ዓመታት የአዳም ልጆች በሰለጠኑባት በኢትዮጵያ ምድር ውስጥ የሚገኙትን የአራቱን ዓለማት ምስጢራትና ጥበባት ለመበዝበዝ ያልማሱት ጉድጓድ አልነበረም። ከሰማያዊ ኃይላት ጋር ህብረት መፍጠር የቻሉት ቀደምት ኢትዮጵያውያን በየዘመኑ የአራቱንም ዓለማት ምስጢራትና ጥበባት በመረዳታቸው በዘመናቸው ሀያልና ገናና ሆነው ከማለፋቸው ባሻገር ምስጢራዊ በነበረው መንፈሳዊ ተቋማቸው ከተለያዩ ዓለማት ወደ ሀገራችን ይመጡ ለነበሩ ቅዱሳን እነዚህን ጥበባት አስተምረዋል። በምዕራባውያን የሳይንስ ተቋማት ታሪክ ምስጢራዊነታቸው አልተፈታም ተብለው ከተመደቡት የህዋ ምስጢራት አንዱ በስነ ህዋ ተመራማሪዎች black hole በመባል የሚጠሩት ስፍራዎች ናቸው። ስለ እነዚህ ምስጢራዊ ቦታዎች ናሳን ጨምሮ የተለያዩ የስነ ፊዚክስ ምሁራን የራሳቸውን መላምት በመዘርዘር የቦታውን ምስጢራት ለመፍታት ሞክረዋል። ከእነርሱም መካከል አልበርት አንስታይን በግንባር ቀደምትነት የሚጠቀስ ቢሆንም የትኛውም ምሁር ከመላምትነት የዘለለ ማስረጃና ጽንሰ ሀሳብ ማቅረብ እንዳልቻለ የራሳቸው የምዕራቡ ዓለም የዘርፉ ባለሙያዎች ይመሰክራሉ። በዚህ አጭር ጽሑፍ የምዕራቡ ዓለም ምሁራንን ንድፈ ሀሳብ ሳናብራራ በቀጥታ ቀደምት ኢትዮጵያውያን አባቶችና የጽሑፍ ዶሴዎች ስለ እነዚህ ምስጢራዊ ቦታዎች የተናገሩትን የተለያዩ እውቀቶች በአንድ ላይ በማጣመር ለማስረዳት እንሞክራለን። ቀደምት ኢትዮጵያውያን አባቶች እንደሚያስተምሩት የእሳት፣ የምድር፣ የነፋስ እንዲሁም የውሃ ዓለማት በመባል የሚጠሩ አራት ዓለማት አሉ። የእሳት ዓለማት የሚሰኙት 9 ዓለማት ሲሆኑ የምድር ዓለማት የሚባሉት ደግሞ 5 ዓለማት ናቸው። በእነዚህ ሁለት ዓለማት ውስጥ በሚገኙት 14 ዓለማት ውስጥ ዓለማቱ እንዳላቸው የኃይል፣ የጊዜና የግዝፈት ልዩነት ተስማምቶ የተፈጠሩ የተለያዩ ፍጥረታቶች ይኖራሉ። እነዚህ የ14 ዓለማት ውስጥ የሚገኙት ፍጥረታት አንዳቸው ከአንዳቸው ግንኙነት የሚፈጥሩባቸውና የኃይላቸው ማረፊያና ማደሪያ የሆኑ 12 የተለያዩ ቦታዎች አሉ። ምዕራባውያኑ የስነ ህዋ ምሁራን black hole ብለው የሚጠሯቸው ከነዚህ 12 ቦታዎች ስድስቱን ቦታዎች ነው። ይህን ከማብራራታችን አስቀድመን ስለ 14ቱ ዓለማት ፍጥረታትና ስለ ዓለማቱ ባህሪያት ማብራራት ተገቢ ነውና በቀጥታ ወደዚያ እናመራለን። የእሳት ዓለማት የሚባሉት እጅግ በሚያንጸባርቅና በነበልባላዊ እሳታዊ አጥር የተከለሉ ከፍተኛ የሆነ የኃይል መጠን የሚገኝባቸው ዓለማት ሲሆኑ የሚከተሉት ናቸው። ጽርሐ አርያም፣ መንበረ መንግስት፣ ሰማየ ውድውድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር፣ ባሕረ እሳት እንዲሁም ገሃነመ እሳት ናቸው። ከእነዚህ ሰማያት መካከል ኢዮር፣ ራማና ኤረር አሰራራቸው አራት ማዕዘን ሲሆን 7 የእሳት ቅጽርና 7 የእሳት መጋረጃ የጋረዳቸው እሳታዊ ሰማዮች ናቸው። ኢዮር አሰራሯ አራት ማዕዘን ሲሆን 7 የእሳት ቅጽር የቀጸራት፣ 7 የእሳት መጋረጃ የጋረዳት ፍጹም እሳታዊ ሰማይ ናት። ከሰማዩ ውድድ ጋር የሚያስተሳስራት ምስጢራዊ የሆነ መንገድ ያላት ሲሆን እግዚአብሔር አምላክ ይህን ምስጢር ምስጢራዊ በሆነ መንገዱ ገጥሞ ከፈጠራቸው ፍጥረታት እንዲሁም ከሰወራቸው ምስጢራቶች መካከል አንዱና ዋነኛው ነው። እንደ ኢዮር ሁሉ ራማም አሰራሯ አራት ማዕዘን ሲሆን 7 የእሳት መጋረጃ የተጋረደችና በ7 የእሳት ቅጽር የታጠረች እሳታዊ ሰማይ ናት።
ራማም እንዲሁ ከኢዮር ጋር የሚያገናኛት ምስጢራዊ የሆነ መንገድ ቢኖርም እርሱንም እግዚአብሔር አምላክ ከፍጥረቱ የተሰወረ ምስጢር አድርጎ እሱ በሚያውቀው መንገድ ሰውሯቸዋል። እንደ ኢዮር ሁሉ ራማም አሰራሯ አራት ማዕዘን ሲሆን በሰባት የእሳት መጋረጃና በሰባት የእሳት ቅጽር የታጠረች ፍጹም እሳታዊ ሰማይ ናት። ራማም እንዲሁ ከኢዮር ጋር የሚያገናኛት ምስጢራዊ የሆነ መንገድ ቢኖርም እርሱንም በእግዚአብሔር ጥበብ ከፍጥረታቱ የተሰወረ ምስጢር ነው። ኤረር እንደ ሌሎቹ ሰማያት አሰራሯ አራት ማዕዘን ሲሆን በሰባት የእሳት መጋረጃ ተጋርዳ በሰባት የእሳት ቅጽር የታጠረች ሶስተኛዋ ሰማይ ናት። ከራማ ጋር የምትተሳሰርባት ምስጢራዊ መንገድም እንዲሁ አላት። በዓለመ እሳት ከሚገኙት ሰማያት ሶስቱ ቅዱሳን መላእክት የሚኖሩባቸው የመላእክት ከተሞች ሲሆኑ ኢዮር፣ ራማ፣ ኤረር ይባላሉ። ኢዮር በተሰኘችው የመላእክት ከተማ አራት የመላእክት ነገዶች ይኖራሉ። እነርሱም አጋዕስት፣ ኪሩቤል፣ ሱራፌል እንዲሁም ኃይላት ይሰኛሉ። የአጋዕስት ነገድ አለቃ ሳጥናኤል ይባላል። እንዲሁ የኪሩቤል አለቃ ገጸ ሰብእና ገጸ አንበሳ ሲሆን የሱራፌል ነገደ መላእክት ገጸ ንስር ነው። በስተመጨረሻም የኃይላት ነገደ መላእክት አለቃ መልአኩ ቅዱስ ሚካኤል ነው። በራማ በሚገኘው የመላእክት ከተማ ሶስት ነገደ መላእክቶች ይኖራሉ። የነገዳቸውም ስም መናብርት፣ አርባብ እንዲሁም ስልጣናት ይባላሉ። የመናብርት አለቃ መልአኩ ቅዱስ ሩፋኤል ሲሆን የአርባብ ነገደ መላእክት አለቃም እንዲሁ መልአኩ ቅዱስ ገብርኤል ነው። በመጨረሻም የሚገኘው የስልጣናት ነገደ መላእክት አለቃ መልአኩ ቅዱስ ሱራኤል ነው። በሶስተኛው የመላእክት ከተማ ኤረር ሶስት ነገደ መላእክት ይገኛሉ። የነገዳቸውም ስም መኳንንት፣ ሊቃናትና መላእክት ይሰኛሉ። የመኳንንት አለቃ መልአኩ ቅዱስ ሰዳካኤል ሲሆን የሊቃናት መልአክ ቅዱስ ሰላታኤል፣ በስተመጨረሻም የመላእክት ደግሞ መልአኩ ቅዱስ አናንያኤል ነው። ምድራዊ ሰማያት የሚባሉት ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን፣ መሬት እንዲሁም ሲኦል ናቸው። እኛ የምንኖርባት ምድር ከመሃል የምትገኝ ሲሆን ገነት በስተ ምስራቅ በኩል፣ ብሔረ ሕያዋን በሰሜን፣ ብሔረ ብፁዓን በስተደቡብ ይገኛል። እንዲሁ ሲኦል በምዕራብ በኩል ይገኛል። ከላይ የጠቀስናቸው 12 ቦታዎች በእሳት ዓለማት ውስጥ የሚገኙት ሰማያዊ ፍጡራን በምድራዊ ዓለማት ውስጥ በሚገኙ የሰዎች ፍጥረታት እንዲሁም የስማዚያና የሳጥናኤል ጭፍሮች ከወገኖቻቸው ጋር ግንኙነት የሚፈጥሩባቸው ምስጢራዊና መንፈሳዊ ቦታዎች ናቸው። እነዚህም ቦታዎች ለሁለት ምድብ ከፍለን መመልከት ይገባናል። የመጀመሪያው ስድስቱ ቦታዎች ክፉ መናፍስት ከአንደኛው ዓለም ወደ ሌላኛው ዓለም ግንኙነት የሚፈጥሩባቸውና የኃይላቸው ማረፊያ የሆኑ ቦታዎች ሲሆኑ እንደ ምዕራባውያኑ አገላለጽ black hole በመባል የሚጠሩት ቦታዎች ናቸው። የተቀሩት ስድስቱ ደግሞ ቅዱሳን የሆኑ ሰማያዊ ኃይላት ለመልእክትና ለአገልግሎት የሚወጡባቸውና የሚወርዱባቸው ብሎም የኃይላቸው ማደሪያ የሆኑ ቅዱሳን ቦታዎች ናቸው። ይህን ለመረዳት ያስችለን ዘንድ በነጮቹ አገባብ እነዚህን ቦታዎች white hole ብለን ልንሰይማቸው እንችላለን። በዚህ black hole ሚስጥራት ላይ ለሚደረገው ጥናት ለምዕራባውያን ፍንጭ የሰጠው አንስታይን general relativity ንድፈ ሀሳብ ቢሆንም ከአልበርት አንስታይን ንድፈ ሀሳብ በተሻለ ግን ስለ ቦታዎቹ ማብራራት የሚቻለው መጽሐፈ ራዜል ወይንም የህይወት መጽሐፍ ብለን የምንጠራው መጽሐፍ ነው። ይህ መጽሐፍ በአራቱ ሰማያት መካከል ያለውን የኃይል፣ የጊዜና የግዝፈት ልዩነት ያስረዳል። ይህ መጽሐፍ አዳም የጻፈው መጽሐፍ ሲሆን አዳም በእሳት ዓለማት ውስጥ የሚገኙት ቅዱሳት መላእክት ያስተማሩትን ጥበብ ያሰፈረበት መጽሐፍ እንደሆነና የረር በሚገኙ ገዳማት በምስጢር ተጠብቆ እንደሚገኝ በየረር የሚገኙ አባቶች ያስተምራሉ። አዳም እኛ በምንኖርበት ምድርና በገነት መካከል ያለውን የኃይል፣ የጊዜ እንዲሁም የግዝፈት ልዩነቶች አስማምቶ መኖር የቻለው የአዳም የቅርብ ወዳጁ በመባል የሚጠራው መልአኩ ቅዱስ ገብርኤልና ቅዱስ ዑራኤል ባስተማሩት ጥበብ ነው። አዳም ይህን ሰማያዊ የሆነ ምስጢር በመማሩ ገነት በኖረበት 7 ዓመትና በምድር ከ255 ሚሊዮን ዓመታት በላይ መካከል ያለውን የኃይል፣ የግዝፈትና የጊዜ ልዩነት አስማምቶ መኖር ችሏል። በዛም መሰረት አዳም ወደ ምድር ሲመጣ የግዝፈት መጠኑ 7 ዓመት እንዳሳለፈ ሰው እንጂ በምድራዊ የጊዜ አቆጣጠር ከበርካታ ሚሊዮን ዓመታት በላይ እንዳሳለፈ ሰው ሆኖ አይደለም። አዳም ይህን ሰማያዊ የሆነ ምስጢር በመማሩ ገነት በኖረበት 7 ዓመትና በምድር ከ255 ሚሊዮን ዓመታት መካከል ያለውን የኃይል፣ የግዝፈትና የጊዜ ልዩነት አስማምቶ መኖር ችሏል። በዛም መሰረት አዳም ወደ ምድር ሲመጣ የግዝፈት መጠኑ 7 ዓመት እንዳሳለፈ ሰው እንጂ በምድራዊ የጊዜ አቆጣጠር በርካታ ሚሊዮን ዓመታትን እንዳሳለፈ ሰው ሆኖ አልነበረም። እንደ ኢትዮጵያውያን አባቶች አስተምህሮት ከላይ በሁለት ምድብ በከፈልናቸው black hole ወይንም የክፉ መናፍስት የኃይል ማደሪያ እንዲሁም white hole የእሳት ዓለማት ውስጥ የሚገኙት ቅዱሳን መላእክት ማደሪያ የሆኑት እነዚህ ቦታዎች በአራቱ ዓለማት ውስጥ ከሚገኙት የኃይል፣ የጊዜና የግዝፈት ልዩነት ውጭ ናቸው። በዚህ የተነሳም እነዚህ ቦታዎች ከመሬት ስበት ሕግ ውጭ የሚሆኑበት እድላቸው ሰፊ ነው። የእሳት ዓለማት ፍጡራን የሆኑት ቅዱሳን መላእክት ከሰው ልጆች ጋር ግንኙነት የሚፈጥሩባቸውና የኃይላቸው ማደሪያ የሆኑት ስድስት ቦታዎች በምድርና በእሳት ዓለም ብሎም በብሔረ ሕያዋን ሰማያት መካከል ካለው የኃይል፣ የጊዜና የግዝፈት ልዩነት ውጭ ናቸው። እነዚህ ቦታዎች ለተቀደሰ መንፈሳዊ ስራ የሚተጉባቸው ቦታዎች white hole ናቸው። ከዚህ በተቃራኒው ስድስቱ የክፋት ቦታዎች ከጊዜ፣ ከኃይል፣ ከግዝፈት ውጭ የሆኑት ቦታዎች ክፉ መናፍስት የሆኑት የስማዚያና የሳጥናኤል ጭፍሮች አንዳቸው ከአንዳቸው ብሎም የክፋት ስራቸው አባሪ ከሆኑ የሰው ልጆች ጋር ግንኙነት የሚፈጥሩባቸውና የመንፈስ ስራ የሚሰሩባቸው የ black hole ቦታዎች ናቸው። በእኛ ምድር ላይ የሚገኙት ማዕከላዊ የ white hole እና የ black hole ቦታዎች ኢትዮጵያ ውስጥና አሜሪካን ዋሽንግተን ዲሲ የተሰኘችው ከተማ ውስጥ የሚገኙ ናቸው። ቦታዎቹ ከ14ቱ ምስጢራዊ ቦታዎች ጋር በቀጥታም ይሁን በተዘዋዋሪ ያላቸውን ጥልቅና ምስጢራዊ ግንኙነት በዘጋቢ ፊልም አጠናቅረን ለሕዝብ ተደራሽ ስናደርግ በስፋት ከተለያዩ ማስረጃዎች ጋር እንደምናብራራ ቃል እንገባለን። በመሆኑም ይህን የቀደሙ አባቶቻችንን ምስጢራዊና ጥልቅ የስነ ህዋ አስተምህሮት የተለያዩ ሊቃውንት አባቶችን ተሳታፊ አድርጎ በፊልም ተቀናብሮ ለሕዝብ ለማድረስ የእናንተ እገዛ ያሻልና ዘጋቢ ፊልሙን ስፖንሰር በማድረግ የአባቶቻችንን ጥበብ ለዓለሙ ማህበረሰብ ለማድረስ የምናደርገውን ጥረት ትደግፉን ዘንድ እንዲሁም ታግዙን ዘንድ በአክብሮት እንጠይቃለን። መልካም ፈቃዶ ሲሆን በአድራሻችን ይጻፉልን፣ እንዲሁም በስልካችን ያግኙን። እግዚአብሔር ኢትዮጵያን ይባርክ።